በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን በየማዕረጋችሁ አባቶች፣ እናቶች፣ ወንድሞች፣ እናቶች እንዲሁም እግዚአብሔር የምወዳችሁ ሕፃናት በእግዚአብሔር ሰላም ቃል እንደምን አደራችሁ? አሜን። በቸርነቱ ምሕረቱ እስከ ሰዓት ጠበቀን የአባቶቻችን አምላክ የሰራዊት ጌታ ልዑል እግዚአብሔር ዛሬም ዘውትርም እስከ ዘላለም ድረስ የተመሰገነ ይሁን። የመመኪያችን ዘውድ የድኅነታችን መጀመሪያ የንጽህናችን መሰረት የሆነች እመ አምላክ ወላዲተ አምላክ ለእርሷ ምስጋናችን ይድረስልን። እንደ እግዚአብሔር ቅዱስ ፈቃድ የሚያስተምረን አምላካችን ልዑል እግዚአብሔር ነው። በእኔ በደካማው ላይ ሆኖ እኔን ቁሜ እናንተን ቁጭ አድርጎ ሁላችንን ያስተምረናል። በመካከላችን ይገኝልን ዘንድ የምንማረውም ቃል ስለ አንዱም 30፣ 60፣ 100 ያማረ ፍሬ አፍርቶ የመንግስት ወራሾች የክብር ቀዳሾች ያደርገን ዘንድ የእርሱ ቅዱስ ፈቃድ ይሁንልን። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። አምላካችን ሆይ እንደ ቸርነትህ እንጂ እንደ በደላችን አይሆን በሚለው ላይ እንማማራለን። አምላካችን ሆይ እንደ ቸርነትህ እንጂ እንደ በደላችን አይሆን። ይህንን ቃል የምናገኘው በታላቁ የአምልኮት መፈጸሚያችን በሆነው በቅዳሴ ጸሎት ውስጥ ነው። በቅዳሴ ጸሎታችን ውስጥ አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን የሚል አለና እሱንን መሰረት በማድረግ እግዚአብሔር አምላካችን ለተወሰኑ ደቂቃዎች ያስተምረናል። አምላክነ በከመ ምሕረትከ ወአኮ በከመ አበሳነ። አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን ይለናል። እንደ ቸርነትህ ነው እንጂ እንደ በደላችን አይሆን። አዎ፣ እያንዳንዱ ነገር የሚሰራው እያንዳንዱ ነገር የሚከናወነው እስከ ሰዓትም የቆየ ነው እንዳንተ እንደ ቸርነትህ እንደ ምሕረትህ ነው እንጂ እንደኛ አይደለምና አሁንም እንደ ቸርነትህ እንጂ እንደ በደላችን አይሆን ይለናል። እንደ ቸርነትህ እንጂ እንደ በደላችን አይሆን። ቅዳሴውን ስናስብ ቅዳሴው አምላካችን የምናመልክበት ፍጻሜ አምልኮታችን የምንገልጽበት አምልኮታችን ለአምላካችን የምናቀርብበት መስዋዕት የሚያርግበት መስዋዕት የሚሰዋበት ታላቅ የጸሎት ክፍል ነው። በቅዳሴ ሰዓት ስንቆም በአምላካችን በእግዚአብሔር ፊት መቆማችን እንደሆነ ሁላችን ልንረዳ ያስፈልገናል። ነገር ግን ብዙዎቻችን ይህን ሳናስታውል ይህን ሳናስብ በእግዚአብሔር ፊት የምንቆም ብዙ ነን። ብዙ ነገሮችም በቅዳሴው መካከል የሚነሱ ብዙ የጸሎት ክፍሎች አሉ። የሚሰው ብዙ አምስት አይነት መስዋዕቶች አሉ። እነዛም ሆነው ልቦናችን የሚበታተንብን ብዙ ነን። ይሁንና በቸርነት እንድንቆም አድርገህናል። ብዙ ጸሎቶች የጸሎት ክፍሎች አልፈዋል። መስዋዕት እየተሰዋ ነው። በቅዳሴ ሰዓት ለማስቀደስ እንድንቆም ያዘዝክበት ትእዛዝ አለ። ንጹሕ ሁነን ከኃጢአት ከቂም ከበቀል ከርኩሰት ከክፋት ነጽተን ወደ ቅዱሱ የጸሎት ጊዜ ወደ ቅዱሱ ቤተ ክርስቲያን እንድንቀርብ ወደ ቅዱሱ መስዋዕት ወደ ቅዱሱ ቁርባን እንድንቀርብ አዘዘናል። ይህም ሆኖ ባዘዝከን መሰረት አልቆምንም። ይሁንና አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሆን ይለናል። እንደ ቸርነትህ እንዳንተ ምሕረት እንዳንተ ፍቅር ነው እንጂ እንደ በደላችን አይሆን። አዎ፣ የእግዚአብሔር ምሕረት ቸርነቱ ብዙ ነው። ምሕረቱ ብዙ ነው። ቸርነቱ ብዙ ነው። ሁሉን ነገር የሚያከናውነው ሁሉን ነገር የሚያደርገው በቸርነቱ ምሕረት በምሕረቱ ብዛት ነውና እንዳንተ እንደ ቸርነትህ እንጂ እንደኛ እንደ በደላችን አይሆን ይለናል። ፍጥረታትን የፈጠርከው እንዳንተ እንደ ቸርነትህ ነው። ፍጥረታትን የፈጠረው እግዚአብሔር ፍጥረታትን ሳይፈጥር ዓለምን ሳይፈጥር በአንድነትና በሶስትነት ባህሪው ባህሪውን እያመሰገነው ሲኖር በኋላም ፍጥረታትን ልፍጠር ብሎ አሰበ። አስቦም አልቀረ 22ቱ ስነ ፍጥረታት ፈጠረ። ከእነዚህም መካከል ሰውና መላእክትን አክብሮ አግኖ ፈጠረ። አዎ፣ ፍጥረታትን የፈጠርከው እንዳንተ እንደ ቸርነትህ እንደ ምሕረትህ ነው። አዎ፣ በተለይ የሰውን ልጅ የፈጠረው እኛ ሰዎች እግዚአብሔርን ካሳዘኑት ፍጥረታት መካከል ዋነኞቹ ነን። እግዚአብሔርን ካሳዘኑት መካከል ዋነኞቹ ነን። አዎ፣ ሰውን የፈጠረው እንደምንበድል እያወቀ እንደምናሳዝነው እያወቀ ፈጥሮናል። እየበደልነው ይወደናል፣ እየሸሸነው ይርቀን፣ እየሸሸነው ይከተለናል፣ እየጠላነው ይወደናል። ይህ ሁሉ የሆነው ስለ ቸርነትህ፣ ስለ ፍቅርህ፣ ስለ ምሕረትህ፣ ስለ ርኅራኄህ ነውና እንደ ቸርነት ነው እንጂ እንደ በደላችን አይሆን ይለናል።
አዎ እንደ ቸርነት አምላክነ በከመ ምሕረትከ ወአኮ በከመ አበሳነ። አዎ እንደ ቸርነትህ እንደ ይቅርታህ ነው እንጂ እንደኛ እንደ በደላችን እንደ ኃጢአታችን አይደለም። የምንሰራው ብዙ ኃጢአት አለ። እግዚአብሔር ያዘዘን ትእዛዝ አለ። ከትእዛዙ የተላለፍን ብዙ ነን። በትእዛዙ ባዘዘን መንገድ የማንሄድ ብዙ ነንና እንደዛም ሆኖ እግዚአብሔር ዕለት ዕለት ይጠብቀናል፣ ዕለት ዕለት ይመግበናል፣ ስንወድቅ ያነሳናል፣ ስንጨነቅ ያጽናናናል፣ ያረጋጋናል፣ ስንራብ ያበላናል፣ ስንጠማ ያጠጣናል፣ ስንታመም ይፈውሰናል፣ በቸርነት ጠብቆናል። ይህ ሁሉ የሆነው ስለ ቸርነት ነው እንጂ እንደ በደላችን አይደለም። እንደ ቸርነትህ እንደ ምሕረትህ ሁሉን አድርገህልናል እንጂ እንደኛ እንደ በደላችን እንደ ርኩሰታችን አይደለም ይለናል። አዎ እንደ ቸርነትህ እንደ ምሕረትህ ሁሉን አድርገህልናል እንጂ እንደኛ እንደ በደላችን እንደ ኃጢአታችን አይደለም። ምን እንደ በደላችንና እንደ ኃጢአታችን ብቻ። አምላክነ በከመ ምሕረትከ ወአኮ በከመ አበሳነ። አምላካችን ሆይ እንደ ቸርነትህ እንጂ እንደ ጽድቃችን የማይሆን ብለን ልንጸልይም ያስፈልጋል። አምላካችን ሆይ እንደ ቸርነትህ እንጂ እንደ ጽድቃችን ጽድቅ ሰራን ብለን እንዳሰብነውም አይሆን። አዎ አንዳንድ ጊዜ መልካም የሰራን ሲመስለን ራሳችን የጽድቅ ማማ ላይ የምናስቀምጥ ራሳችን ከፍ የምናደርግ ብዙ ሰዎች እንኖራለን። የእኛ ጽድቅ እንደ ኢምንት ነው ወገኖች። አዎ የሚያስበን የሚያኖረን ሁሉን ነገር የሚያደርግልን እንደ ቸርነቱ እንደ ምሕረቱ እንጂ እንደኛ ጽድቅ እንዳልሆነም ልንረዳ ያስፈልገናል። ይህንንም አንድ ታሪክ አንስተን ለማየት እንሞክር። አንድ ባህታዊ ለ40 ዓመት ዘጉ ይለናል። ለ40 ዓመት ዘጉ። የእግዚአብሔር ምሕረት ቸርነት፣ ፍቅር፣ ርኅራኄ ገብቷቸው ለ40 ዓመት ዘጉ። ለ40 ዓመትም ከዘጉ በኋላ የእግዚአብሔርን ምሕረት ቸርነት አስበው ዳዋ ጥሰው ጤዛ ልሰው ድንጋይ ተንተርሰው ግርማ ሌሊቱን ጸባ አጋንንቱን ታግሰው ስለ አምላካችን ፍቅር ብዙ መከራ ከታገሱ በኋላ አምላካችን ልዑል እግዚአብሔር ተገለጸላቸው። ወዳጄ ሆይ ስለ እኔ ስትል ብዙ መከራን ታግሰሃል፣ ስለ እኔ ስትል መከራን ታግሰሃልና ዋጋህን እከፍል ዘንድ መጣሁ አላቸው። በዚህ ጊዜ እግዚአብሔር እንዲህ አለ፣ ዋጋህን እንደ ቸርነትህ ልክፈልህን ወይስ እንደ ድካምህ እንደ ልፋትህ ልክፈልህ አላቸው። የአባትም የዋህ ነበሩና እንደ ቸርነትህና እንደ ምሕረትህ የምትከፍላቸው ሰብአ ዓለም አሉ፣ በዓለም የሚኖሩ ሰዎች አሉ። እኔ ግን እንደ ድካሜ እንደ ልፋቴ ክፈለኝ ብለው ተናገሩ ይለናል። እንደ ድካሜ እንደ ልፋቴ ክፈለኝ ብለው እግዚአብሔር ተናገሩ። እርሱም ቸር ነውና እሺ ብሎ ተሰወረ። ከዚያም በኋላ የአባት ሲኖሩ ለ40 ዓመት ሲኖሩ እግዚአብሔር በቸርነቱ በምሕረቱ አንዲት ተምር ካጠገባቸው ከበዓታቸው አጠገብ በቅላ እንዳይርባቸው በፈለጉ ሰዓት ትንሽም ቢሆን ተምር ፍሬ ታፈራ ነበር፣ ከስሯም ውሃ ነበር። ከዚያም በኋላ የአባታዊ አባት ከዚያ ከበዓታቸው ወጡ። ራብ ራብ አላቸው። ወደ ተምሯ ቀና ብለው ተመለከቷት፣ ፍሬ የላትም። ይጠጡም ዘንድ ስሯን ተመለከቱ፣ ውሃዋ ደርቋል። የራቡን ስቃይ መታገስ አልቻሉም። ለ40 ዘመን በእግዚአብሔር ቸርነት ምሕረት የታገሱትን የራቡን ስቃይ፣ የጥሙን ስቃይ፣ ብቸኝነቱን፣ በአጠቃላይ ሁሉን ነገር በዚህ ከዚያን ቅጽበት ጀምሮ ግን መታገስ ተሳናቸው። ጓዛቸውን ጠቅልለው ወደ ዓለም መግባት ጀመሩ። ወደ ዓለም ሄዱ። በዚያም እንደደረሱ ስመ እግዚአብሔር ጠርተው የሚበላ ስጡኝ አሏቸው። ዋጋ አምጣና እንስጥ አሉት። ዋጋስ የለኝም አሉ። ዋጋ የምከፍለው ዋጋ የለኝም፣ የምከፍለው ዋጋ የለኝም አሏቸው። እንግዲያስ ዋጋ ካልሰጠህን ትበላ ዘንድ አይቻልም አሏቸው። አንድ ነገር ትዝ አላቸው። ለ40 ዘመን ዘግተው የኖሩበት ያን የበረከት ዓመት ለ40 ዘመን ዘግተው የኖሩበትን ያን የበረከት ዓመት አሰቡና ለ40 ዓመት ዘግቻለሁ፣ 20ውን ዓመት ለአንተ ይሁንና የምበለው ስጠኝ አሏቸው። ስመ እግዚአብሔር አስጠርተው ሰጧቸው። አሁንም የሚጠጡት ፈለጉ። ዋጋ አምጡና አንጣና ጠጣ አሏቸው። የምከፍለው ዋጋ የለኝም አሉ። አይ ዋጋ ካልሰጠህንስ መጠጣት አትችልም አሏቸው። ለ40 ዓመት ዘግቼ ነበር፣ 20ውን ዓመት ለአንተ ይሁንና የምጠጣው ስጠኝ ብለው ተናገሩ። ስመ እግዚአብሔር አስጠርተው ሰጧቸው። 40ው ዘመን ሁሉ አለቀ።
ከዚያ በኋላ በገዳም እየኖሩ በበዓታቸው እየኖሩ የሚያውቋት አንዲት ከማር ከወላ ይልቅ የምትጣፍጥ ፍሬ ነበረችና ያችን ሰው ይዟት ሲሄድ ተመለከቱ። ከእሷ ፍሬ ትንሽ ስጠኝ አለ። ይህ አባት ከእሷ ፍሬ ትንሽ ስጠኝ ብለው ተናገሩ። ዋጋ ክፈልና ውሰድ አሏቸው። የምከፍለው ዋጋ የለኝም አሉ። በዚህ ጊዜ እግዚአብሔር መልአክ ተገልጾ ሃይማኖት ደግሞ ሃይማኖት ልትሸጥ ነውን? የለፋበትን ምግባርህ ሁሉ ሽጠህ ጨርሰሃል። አሁን የቀረህ ሃይማኖትህ ነው፣ እሱም ልትሸጠውን ብሎ ገሰጻቸው ይለናል። ከዚያም በኋላ ወደ ልቦናቸው ተመልሰው እያዘኑ የሚኖሩት በእግዚአብሔር ምሕረት ቸርነት ድምፀ አራዊቱን፣ ጸባ አጋንንቱን፣ ሌሊቱን፣ መዓልቱን፣ ራቡን፣ ጥሙን ታግሰው እየኖሩ የነበሩት በእግዚአብሔር ቸርነት እንደሆነ ተረድተው ወደ ልቦናቸው ተመልሰው የራሳቸውን ማንነት ተረድተው ወደ በዓታቸው ተመለሱ ይለናል። ወደ በዓታቸው ተመለሱ። አምላክነ በከመ ምሕረትከ ወአኮ በከመ አበሳነ፣ አምላካችን ሆይ እንደ ቸርነትህ እንጂ እንደ በደላችን አይሆን፣ እንደ ቸርነትህ እንጂ እንደ ጽድቃችንም አይሆን። እኛ የምንሰራው ጽድቅ የመሰልን ነገር ሁሉ በእግዚአብሔር ሚዛን ሲታይ እንደ ኢምንት ነው ወገኖቼ። መልካም ለመስራት እየጣርን ነገር ግን የእኛ ስራ ምንም እንደሆነ ልንረዳ አያስፈልገንም። የእኛ ስራ እንደ ኢምንት እንደሆነ በመረዳት የአምላካችን ቸርነት በመተማመን መኖር ያስፈልገናል ማለት ነው። መኖር ያስፈልገናል። አንዳንዱ ሰው የእግዚአብሔርን ምሕረት ቸርነት ባለመረዳት እግዚአብሔር ትንሽ ዕውቀት በገለጸለት ሰዓት እግዚአብሔርን ፈጽሞ ያወቀ ይመስለውና እግዚአብሔርን ጓደኛ እስከ ማስመሰል የሚደርስ ብዙ ሰው አለ። አዎ፣ እግዚአብሔር ትንሽ ዕውቀት በቸርነቱ ሲገልጽለት ወይም ደግሞ የገለጸለት መስሎ ሲታየው እግዚአብሔርን ፈጽሞ ያወቀ የሚመስለውና የሚስት ብዙ ሰው አለ። ቅዱሳን ግን እንደዚህ አላስተማሩና። እስኪ የቅዱሳን ሕይወት ምን ይመስላል? ወደ እግዚአብሔር ቀረብ ሲሉ ምን አይነት ስሜት ይሰማቸው እንደነበር የተወሰኑ ነጥቦችን አንስተን ለማየት እንሞክራለን። ታላቁ አባት አበ ብዙኃን አብርሃም ምን አለ? እግዚአብሔር የሚወደው ታላቁ አብርሃም እግዚአብሔር ከካራን ውጣ ባለው ጊዜ ዘመዶቼን ማንኛውንም ነገር ትቼ እንዴት እወጣለሁ፣ ወደማላውቀው አገር እንዴት እወጣለሁ ሳይል ውጣ ባለው ሰዓት ሁሉን ነገር ትቶ የወጣ ታላቁ አባት አብርሃም በእርጅናው ዘመን የወለደውን ልጁን ይስሐቅን ይሰዋለት ዘንድ በሞሪያ ተራራ ይዘህ ውጣና ልጅህን ሰዋልኝ ባለው ሰዓት በእርጅና የወለድኩት አንድ ልጄን ስለምን ሰዋልሃለሁ ሳይል ይሰዋው ዘንድ ይስሐቅን ወደ ሞሪያ ተራራ ይዞ የወጣው ታላቁ አባት አበ ብዙኃን አብርሃም እግዚአብሔርም በውኑ እኔ ከአብርሃም የምሰውረው አለኝን ብሎ እግዚአብሔር ቃል የገባለት ታላቁ አባት አብርሃም በኦሪት ዘፍጥረት ምዕራፍ 18 ቁጥር 27 ጀምሮ ስንመለከት እንዲህ ተብሎ ተጽፎ እናገኛለን። እግዚአብሔር አምላክ ሰዶምና ገሞራ በደላቸው፣ ኃጢአታቸው፣ ርኩሰታቸው ከፊት ደርሷልና እንደ በደላቸውም ከሆነ አጠፋቸው ዘንድ ወደ እነሱ እሄዳለሁ ብሎ ለአብርሃም ገለጸለት ይለናል። ለአብርሃም ገለጸለት። በደላቸው፣ ርኩሰታቸው፣ ኃጢአታቸው ከፊት ደርሷል። የሚሰሩት ስራ፣ ክፋታቸው፣ ተንኮላቸው ከፊት ደርሷልና እንደ ስራቸውም እንደሆነ አጠፋቸው ዘንድ እሄዳለሁ ብሎ ለአብርሃም ገለጸለት። አብርሃም ግን ያማልድ ዘንድ በእግዚአብሔር ፊት ቆመ ይለናል። 50 ጻድቃን ብታገኝ ስለ 50ው አትምራቸውምን አለው እግዚአብሔርን። 50 ጻድቃን ካገኘው ምራቸዋለሁ አለ። 45ስ ቢሆን 40ስ ቢሆን 30ስ ቢሆን 20ስ ቢሆን 10ስ ቢሆን እያለ አብርሃም እግዚአብሔርን ሲለምን በእግዚአብሔር ፊት ስለ ሰዶምና ስለ ገሞራ ሲያማልድ እግዚአብሔርም 10 ጻድቃን ካገኘው ምራለው ብሎ ሲነግረው ብሎ ከእርሱ ጋር ሲነጋገር እንመለከታለን። ነገር ግን ታላቁ አብርሃም አበብዙኃን አብርሃም ከእግዚአብሔር ጋር እየተነጋገረ ያለው አብርሃም የእግዚአብሔርን ቅድስና፣ ንጽሕና፣ ክብር፣ ግርማ በአጠቃላይ ሁሉን ነገር እየተመለከተ በነበረበት ሰዓት የእርሱን ማንነትም ተመለከተና እንዲህ ብሎ ሲናገር እንመለከታለን። ኦሪት ዘፍጥረት ምዕራፍ 18 ቁጥር 27 ላይ እኔ አፈርና አመድ ስሆን እነሆ ከአምላኬ ጋር አንድ ጊዜ መናገር ጀመርኩ ይላል። እኔ አፈርና አመድ ስሆን፣ ያችሁት ከእግዚአብሔር ጋር ሲነጋገር ወደ እግዚአብሔር በቀረበ ሰዓት የእግዚአብሔርን ማንነት መረዳት በሚችለው መጠን የእግዚአብሔርን ማንነት፣ የእግዚአብሔርን ግርማ፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት በተረዳ ሰዓት እኔ አፈርና አመድ ስሆን እነሆ ከአምላኬ ጋር እናገር ዘንድ ጀመርኩ ብሎ ሲናገር እንመለከታለን። አዎ ወደ እግዚአብሔር በእውነት የቀረበ ሰው የራሱን ማንነት ይረዳል። ራሱ ምን እንደሆነ የራሱን ኢምንትነት ይረዳና የእግዚአብሔርን ግርማ ልዕልና ያደንቃል ማለት ነው። ዛሬ ወደ እግዚአብሔር የቀረብን የመሰለን ብዙ ሰዎች ስንታበይ እንታያለን። ስንታበይ እንታያለን። እግዚአብሔርን ስናሳዝን፣ ሰውንም ስናሳዝን፣ የማይገባን ነገር ስናገር እንመለከታለን። ቅዱሳን ወደ እግዚአብሔር ሲቀርቡ ግን የራሳቸውን ኢምንትነት ይረዱና ለአምላካቸው ያላቸውን አምላካቸውን በሚችሉት መጠን በተገለጸላቸው መጠን የተረዱበትን አረዳድ ተመልክተው ራሳቸው እንደ ኢምንት ሆነው ያገኙትና እንዲህ ብለው ሲናገሩ እንመለከታለን። ሊቀ ነቢያት ሙሴም እግዚአብሔር ወደ ፈርዖን ሲልከው እንመለከታለን። በኦሪት ዘጸአት ምዕራፍ 3 ቁጥር 11 ጀምሮ ስንመለከት ሕዝበ እስራኤልን ከፈርዖን አገዛዝ ነጻ ታወጣ ዘንድ ወደ ግብፅ እልክሃለሁ ብሎ እግዚአብሔር ለሙሴ ተገልጾ ይህንን ቃል በተናገረው ሰዓት ሊቀ ነቢያት ሙሴ እንዲህ ብሎ ሲናገር እንመለከታለን። ሙሴም እግዚአብሔርን ወደ ፈርዖን የሚሄድ የእስራኤልም ልጆች ከግብፅ የማወጣ እኔ ማን ነኝ ሲል እንመለከታለን። እኔ ማን ነኝ? አያችሁ፣ በቅድስና ማዕረግ ያሉ እግዚአብሔርን ወደ እግዚአብሔር ቀረብ ሲሉ እግዚአብሔርን መረዳት በሚችሉ መጠን ሲረዱት የራሳቸውን ኢምንትነት ያውቁና እኔ ማን ነኝ ሲል እንመለከተዋለን። እኔ ማን ነኝ? አንተ የምትልከኝ እኔ ማን ነኝ? ወደ ፈርዖን የምትልከኝ የእስራኤልን ሕዝብ ሕዝበ እስራኤልን ከግብፅ አገዛዝ ነፃ የማወጣ እኔ ማን ነኝ ብሎ ሲናገር እንመለከታለን። አያቸው ወገኖች፣ በቸርነቱ በምሕረቱ ያቆመን ሲያቆመን እኛ ያወቅና የተረዳን በመሰለን ሰዓት ከእግዚአብሔር እየታበይን ከምንወጣ ይልቅስ የራሳችን ማንነት ልንረዳ የእግዚአብሔርን ቸርነት ምሕረት ልናደንቅ ያስፈልገን ነበር። ነገር ግን ብዙዎቻችን ይህን ስናደርግ አንታየም። ቅዱሳን ግን የሚያሳዩን ሕይወታቸው የሚያስረዳን ይህንን ነው። ነቢየ እግዚአብሔር ቅዱስ ዳዊትንም ብንመለከት በመዝሙር 21 ቁጥር 3 ላይ አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ ሰውም አይደለሁ ሲል እንመለከታለን። ልዑል እግዚአብሔር በምድር ላይ የእሴይን ልጅ እንደ ልቤ የሆነ የእሴይን ልጅ ዳዊትን አገኘው ብሎ የመሰከረለት ታላቁ ንጉሥ ቅዱስ ዳዊት የእግዚአብሔርን ምሕረት ቸርነት ተመልክቶ እግዚአብሔር ማን እንደሆነ በሚረዳው መጠን ከተረዳው በኋላ እኔ ትል ነኝ ሰውም አይደለሁ ሲል እንመለከታለን። እኔ ትል ነኝ ሰውም አይደለሁ። ቅዱስ ጳውሎስንም ብንመለከት መጀመሪያ ለሐዋርያት ተገለጸላቸው ይለናል። ቅዱስ ጳውሎስ ብዙ አብዝቶ የደከመው ከሐዋርያትም እጅግ አብዝቶ የደከመው ታላቁ መምህር ቅዱስ ጳውሎስ መጀመሪያ ለሐዋርያት ተገለጸላቸው፣ በመጨረሻም እንደ ጭንጋፍ ለመሆን ለእኔ ተገለጸልኝ ብሎ ሲናገር እንመለከት። እንደ ጭንጋፍ ለሚሆን ራሱን እንደ ኢምንት አድርጎ። ስለዚህ በቸርነቱ እግዚአብሔር የረዳው ሰው ይህም ሰው ብልህና ጠቢብ ከሆነ ከተረዳ የራሱን ማንነት ከአምላኩ ልዕልና፣ ከአምላኩ ፍቅር፣ ከአምላኩ ቸርነት ጋር ያመዛዝንና እንዲህ ብለው ቅዱሳን እንደተናገሩ የራሱን ሁኔታ ይናገራል ማለት ነው። ብዙዎች ሰዎች ግን የራሳቸውን ማንነት ሳይረዱ ትንሽ ያወቁ መሰላቸው ቁጥር ሰዎችን የሚያሳዝኑ፣ ሰዎችን የሚሰብር ንግግር የሚናገሩ ሆነው ክፉ ነገር ሲናገሩ የምንሰማቸው ብዙ ሰዎች አሉ። ስለዚህ ይህን ነገር ልንረዳ ያስፈልገናል ማለት ነው። ወንጌላዊ ቅዱስ ዮሐንስንም ብንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያት የፈለጉ ጥያቄ መጠየቅ ሲፈልጉ ቅዱስ ዮሐንስን ጌታን እንዲጠይቅላቸው ያመለክቱ ነበር። እሱም ከጌታ ከደረቱ ተጠግቶ የፈለገውን ጥያቄ ይጠይቀው ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ የማዳን ስራውንም ከጀመረበት ጊዜ ጀምሮ በመስቀሉም ሰዓት ያልተለየው ይህ ቅዱስ ዮሐንስ ሌሎቹ ቅዱሳን ሐዋርያት በመፍራት ሲለዩ እሱ ግን ከመስቀሉ ስር ያልተለየው እናቱ ንጽሕተ ንጹሐን ድንግል ማርያምን እነሆ ልጅ ይሁንሽ እነሆ እናት ትሁን ብሎ አደራ የተቀበለውና ለእኛ ለሁላችንም እናት ትሆን ዘንድ የተሰጠንበት ወንጌላዊው ቅዱስ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ የማዳን ስራውን ፈጽሞ ወደ ክብሩ ከገባ በኋላ በፍጥሞ ደሴት ቅዱስ ዮሐንስ በፍጥሞ ደሴት በነበረበት ሰዓት በተገለጸለት ሰዓት ቅዱስ ዮሐንስ ምን እንደሚል የሚከተለውን እንመለከታለን። በዚህ በዮሐንስ ራእይ ምዕራፍ 1 ቁጥር 12 ጀምሮ ስንመለከት፣ የዮሐንስ ራእይ ምዕራፍ 1 ቁጥር 9 ጀምሮ ስንመለከት እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርሁ። በጌታ ቀን በመንፈስ ነበርሁ። በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ፣ ወደ ጴርጋሞንም፣ ወደ ትያጥሮንም፣ ወደ ሰርዴስም፣ ወደ ፊልድልፊያም፣ ወደ ሎዶቅያም በእስያ ወዳሉት ወደ ሰባት አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለማየት ዘወር አልሁ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውኃዎች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሁኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻም አለኝ አለ ሲል እንመለከታለን። ወንጌላዊ ቅዱስ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስን ከደረቱ የተጠጋ የፈለገውን ጥያቄ ሲጠይቀው የነበረው ይህ ታላቅ ወንጌላዊ ቅዱስ ዮሐንስ እንደ ሞተ ሰው ሆኜ ወደቅኩ ይለናል። ታዲያ የእግዚአብሔር ቸርነት ምሕረት በዝቶልን የተወሰነ ያወቅን ሲመስለን ራሳችን የክብር ማማ ላይ አስቀምጠን በሌሎች ላይ ክፉ የምንናገር፣ ሌሎችን ዝቅ አድርገን የምናይ፣ ራሳችን የእግዚአብሔር ዋና አገልጋይ አድርገን የምንቆጥር ብዙ ሰዎች ልናስተውል ያስፈልገናል ማለት ነው። አዎ ራሳችን ልንመረምር ያስፈልገናል። አዎ አንዳንዱ ትንሽ ያወቀ ሲመስለው ማንነታቸውን ለእግዚአብሔር አሳልፈው የሰጡ ቅዱሳን የሚሳደብ ብዙ ሰው አለ። እግዚአብሔር በቸርነቱ በምሕረቱ ሲያቆየው ቸርነቱና ምሕረቱ ሲበዛለት ለእግዚአብሔር ራሳቸውን አሳልፈው የሰጡ ቅዱሳን የሚሳደብ ብዙ ሰው አለ፣ የሚዘልፍ ብዙ ሰው አለ። አዎ ቅዱሳንን የሚሳደብ ብዙ ሰው አለ። በዮሐንስ ራእይ ምዕራፍ 13 ቁጥር 6 ላይ ስንመለከት እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይም የሚያድሩትን ሊሳደብ አፉን ከፈተ ይላል። ያ ዘንዶ እግዚአብሔርን ሊሳደብ የእግዚአብሔርን ማደሪያ ሊሳደብ አፉን ከፈተ። ቅዱሳን የእግዚአብሔር ማደሪያዎች ናቸው። ለእግዚአብሔር ስለ ፍቅሩ ስለ ቸርነቱ የሚያቀርቡለት ቢያጡ ራሳቸውን አሳልፈው የሰጡ ናቸው። ራሳቸውን አሳልፈው ለእግዚአብሔር የሰጡ ሰይፉን፣ ስለቱን፣ ረሃቡን፣ ጥሙን፣ ቁሩን በአጠቃላይ ብዙ ነገርን ታግሰው ራሳቸውን ለእግዚአብሔር አሳልፈው የሰጡ አንተ ለእኛ ሰጥተህ መከራን እንደታገስክ እኛማ እንደ ኢምንት አይደለንምን ብለው ራሳቸውን አሳልፈው የሰጡ ቅዱሳንን የሚሳደቡ ብዙ ሰዎች አሉ። አዎ የማይገባ ነገር የምናገር በቅዱሳን ላይ የማይገባ ነገር የምናገር ብዙ ሰዎች አለንና ልናስተውል ያስፈልገናል። እንድንሳደብ መጽሐፍት አላዘዘንም። ይልቁንም ቅዱሳን እንድንመስላቸው ታዘናል። በዕብራውያን 13 ቁጥር 7 ላይ ስንመለከት ዕብራውያን 13 ቁጥር 7 ላይ ስንመለከት ቅዱስ ጳውሎስ እንዲህ ብሎ ሲያዘን እንመለከታለን። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ ዋኖቻችሁን አስቧቸው፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለሙ ያው ነው ይለናል። አዎ ዋኖቻችሁ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቧቸው ምሰሏቸውም ተብለናል እንጂ እኛ እንደነሱ መሆን በተሳነን ሰዓት እኛ እነሱን መከተል ሲሳነን ቅዱሳንን መሳደብ መንፈሱ ከእግዚአብሔር እንዳልሆነ ልንረዳ ያስፈልገናል። መንፈሱ ከእግዚአብሔር እንዳልሆነ ልንረዳና ልናስተውል ያስፈልገናል። ተሳዳቢው መንፈስ ራእይ ዮሐንስ ራእይ ምዕራፍ 13 ቁጥር 6 ላይ እንደገለጽ ነው እግዚአብሔርን ለመሳደብ ሰማይ ስሙንና እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይም የሚያድሩትን ሊሳደብ አፉን ከፈተ ነው የሚለው ዘንዶ። ዘንዶው አውሬው ዲያብሎስ ነው የስድብ መንፈስ ያለበት እንጂ መንፈስ እግዚአብሔር ያለበት ሰው ቅዱሳንን አይሳደብም። እንድንመስላቸው ታዘናል እንጂ ዝቅ አድርገን እንድናገራቸው ስለነሱ ክፉ ነገር እንድናገር በእውነት አልተፈቀደልንም። አዎ ራሳቸውን አሳልፈው የሰጡ ናቸው። የሚያቀርቡለት ባጡ ሰዓት ስለ ፍቅሩ፣ ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ርኅራኄው ለእርሱ የሚያቀርቡለት የሚሰጡት ስጦታ ባጡ ሰዓት ራሳቸውን አሳልፈው ሰጡ። አዎ አንገታቸውን ዘንበል አድርገው ስለ ፍቅሩ ተሰይፈዋል። ቆዳቸውን ተገፈዋል። በመጋዝ ተሰንጥቀዋል። በድንጋይ ተወግረዋል። ራቡን፣ ጥሙን፣ ቁሩን ታግሰዋል። ብዙ መከራን ታግሰዋል ራሳቸውን ሰጥተው። ስለዚህ እነዚህን አባቶቻችን እነዚህን እናቶቻችን መከተልና መምሰል ሲሳነን ቅዱሳንን የሚሳደብ መንፈሱ ከእግዚአብሔር እንዳልሆነ ልንረዳ ያስፈልገናል ወገኖች። መንፈሱ ከእግዚአብሔር እንዳልሆነ ልንረዳ ያስፈልገናል። ያም ሆነ ይህ እግዚአብሔር ዕድሜ ለንስሐ በቸርነቱ ሰጥቶናል። እንድናስታውል፣ እንድንመረምር፣ ከክፋት ወደ መልካምነት እንድንመለስ፣ ክፉን ከመስራት በጎ ወደ መስራት፣ ወደ ማስተዋል፣ ወደ ንስሐ እንድንመለስ እግዚአብሔር በቸርነቱ ዕድሜ ለንስሐ ሰጥቶናልና ልናውቅበት ያስፈልገናል። ማለት እንደ በደላችን እንደ ርኩሰታችን ቢሆን ፀሐይ አትወጣም ነበር ወገኖቼ። አዎ እንደ ቸርነቱ እንጂ እንደ በደላችን እንደ ርኩሰታችን ቢሆን አንድም ቀን እንኳን ማደር የሚገባን አይደለንም። ብዙዎቻችን እግዚአብሔርን የምናሳዝን፣ እግዚአብሔርን ብቻ ሳይሆን ሰዎችን የምናሳዝን፣ አዎ ትንሽ እውቀት ያወቅን በመሰለን ሰዓት የሌላውን የምናንቋሽሽ፣ አንዱን ዝቅ አድርገን የምናይ፣ ራሳችን ከፍ የምናደርግ ነን። እግዚአብሔር ኑር ብሎ የፈቀደለትን ሰው እኛ እንዳይኖር የምናደርግ፣ አዎ እንዳይኖር እግዚአብሔር የፈለገውን ያድርግ ብሎ በነጻነት እንዲኖር የፈቀደለትን ሰው እኛ ግን የራሳችን አመለካከት ክፉ ማንነት በመያዝ ያንን ሰው እንዳይኖር ለማድረግ የምንጥር ብዙ ሰዎች ነን። አዎ እግዚአብሔር ኑር ያለውን ሰው። ስለዚህ እንደ ቸርነቱ እንደ ምሕረቱ ዕድሜ ለንስሐ እየጨመረልን ነውና ሁላችን በማስተዋል ወደ አምላካችን ልንቀርብ ያስፈልገናል። ራሳችን ልንመረምር ያስፈልገናል። ቅዱሳንን ልናያቸው ያስፈልገናል። እግዚአብሔርን በትንሽ እውቀት ያወቁት በመሰላቸው ሰዓት ወደ እግዚአብሔር በቀረቡ ሰዓት ምን እንዳሉ፣ ምን እንደተሰማቸው፣ እኛ ምን እየተሰማን እንደሆነ፣ እውቀታችንስ ምን እንደሆነ በመረዳት ወደ አምላካችን የበለጠ ልንቀርብ ያስፈልገናል። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። አምላካችን ሆይ አሁንም በቸርነት ያስተማርከን ቃል በቸርነት ፍሬ አፍርቶ የመንግስት ወራሽ የክብር ቀዳሾች አድርገን ዘንድ ቸርነትና ምሕረትህን ታበዛልን ዘንድ እንማጸና።